በቀጣዮቹ የበጋ ወራት የዝናብ መጠን ከሚጠበቀው በታች ሊሆን ስለሚችል ድርቅ ሊከሰት እንደሚችል ተገለጸ። ይህ የተባለው የመጪው በጋ ወቅትና የአየር ሁኔታ ትንበያ ይፋ በተደረገበት ወቅት ሲሆን፣ በሀገሪቱ ደቡብና ምስራቅ አካባቢ በሚያጋጥም የዝናብ እጥረት ድርቅ የከፋ ጉዳት እንዳያስከትል ቅድመ ዝግጅት እየተደረገ እንደሆነም ተነግሯል። የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ እንደገለጹት፣ ጥራቱን የጠበቀ ወቅታዊ የአየር ሁኔታ ትንበያ በሀገሪቱ ማህበራዊና ኢኮኖሚያዊ ልማት ላይ አዎንታዊ ሚና ይኖረዋል ብለዋል። የመጪው በጋ ወቅት ዝናብ ከሚጠበቀው በታች መሆኑን ድርቅ ሊከሰት እንደሚችል አመላካች ትንበያ መኖሩን ያነሱት ሚኒስትሩ፣ የዝናብ ውሃና የከርሰ ምድር ውሃን ማልማትና መጠበቅ ይጠበቃል ብለዋል። ለዚህም በየደረጃው ያሉ ባለድርሻ አካላት የአየር ሁኔታ ትንበያን የቅድመ ማስጠንቀቂያ መረጃውን ወስደው ሊሰሩበት እንደሚገባም አስገንዝበዋል።
ድርቅ ሊኖር ይችላል። Below normal ማለት ከሚጠበቀው በታች ማለት ነው። ስለዚህ ከሚጠበቀው በታች ሲመጣ በኋላ ሰዎች ተጎድተው ያንን ለማገገም ከምንሮጥ ካሁኑ የሚያስፈልጉትን ዝግጅቶችን መወጣት መስራት በጣም ያስፈልጋል። በእኛ ሚኒስትሪ ቅድም እንደተባለው ከአደጋ ስጋት ኮሚሽንም ከሌሎችም አባላት ባሉበት አንድ task force አለ። እሱን መረጃውን በመጠቀም ህዝባችን ላይ የሚደርሰውን አደጋ በተቻለ መጠን እኛ ዝቅ ለማድረግ የምንችለውን እንሰራለን። የእናንተ ድጋፍ በጣም ያስፈልጋል።
ግድቦች በቂ ውሃ እንዲይዙ በመደረጉ በበጋ ወቅት ሊኖር የሚችለውን የውሃ እጥረት መሸፈን እንደሚቻል የገለጹት ደግሞ የሜቴዎሮሎጂ ኢንስቲትዩት ዋና ዳይሬክተር አቶ ፈጠነ ተሾመ ናቸው። በተለይ ደቡብ ኦሮሚያ ዞኖች ቦረና፣ ጉጂና ባሌ፣ ሶማሌና ደቡብ ብሔር ብሔረሰቦች ክልሎች የበጋ ዝናብ ስርጭቱ ከመደበኛ በታች መሆኑን ጠቅሰው፣ አርሶ አደሩ በቀጣዩ ጥቅምት ወር ላይ የሚገኘውን ዝናብ በመጠቀም ከወዲሁ መዝራት እንደሚገባም አስገንዝበዋል።
በጋ ሁለተኛ የዝናብ ወቅታቸው በሆኑት አካባቢዎች ላይ አሉታዊ ተጽዕኖ ሊያሳርፍ እንደሚችል ይወሰዳል ማለት ነው። በዚህ መነሻነት እንግዲህ የበጋ ሁለተኛ ዝናብ ወቅታቸው የሆኑት የደቡብ አጋማሽ የሀገሪቱ ክፍሎች ቦረና፣ ደቡብ ኦሮሚያ ዞኖች ማለትም የቦረና ቆላማ ዞኖች፣ የጉጂ፣ የባሌ ቆላማ ዞኖች አካባቢ ላይ እንዲሁም የሶማሌ ክልል እና ደቡብ ብሔር ብሔረሰብ አካባቢ ወደ በጋ ሁለተኛ የዝናብ ወቅታቸው በሆኑባቸው አካባቢዎች ላይ ከመደበኛ በታች የሆነ ዝናብ የሚጠበቅ ከመሆኑ ጋር ተያይዞ ውሳኔ ሰጪ አካላት፣ የሚመለከታቸው ሴክተሮች፣ ማህበረሰቡ ከወዲሁ አስፈላጊውን ዝግጅትና ጥንቃቄ ማድረግ ያስፈልጋል።
በሌላ በኩል መኸር አምራች በሆኑ የሀገሪቱ ክፍሎች የደረሱ ሰብሎችን ለመሰብሰብ መልካም አጋጣሚ መሆኑንም አመልክተዋል።